ተራኪ አብዲ ኢኽላስ። የኤልያስ ጋርድ አህመድ ላይ ሽጉጡን አነጣጠረ። ግና ከመተኮሱ በፊት እንዲህ አለው። አለቃዬ ካዘዘኝ ጊዜ በኋላ ከመግደሌ በፊት አንድንም ሰው አናግሬ አላውቅም። ለአንተ ግን አንድ ምክር ልምከርህ። ይኸውልህ አህመድ፣ ያላሰብከው ዱብዳ ውስጥ እንደገባ ስለማውቅና እጅግ በጣም ፈጣን ውሳኔ እየወሰንን እንደሆነ ስለተረዳሁኝ ሀሳብን ልትቀይር የምትችልበት አንድ እድል ካለ ንገረኝና ላመቻችልህ። ከዛ ላለቃዬ ይቅርታ ጠይቀህ ሀሳብን መቀየርህንና እንደራራንልህ አድርጌ ልንገረው። አለበለዛ ግን የምታወርሰው ልጅ እንኳን ሳይኖርህ፣ ታሪክን የሚጽፍልህ ቤተሰብ እንኳን ሳያየህ ታሪክ ደመ ከልብ ሆኖ ይቀራል አለው። ይህን ሲናገር በእርግጠኝነት አህመድ ሐሳቡን ይቀይራል ብሎ ነበር። አህመድ ግን ልቡ የጸና እምነቱም ደንዳና ነውና በተረጋጋ ስሜት እንዲህ ሲል መለሰለት። እኔ የሚገርመኝ ያንተ ተላላኪነት ነው። ምላጭ እንደ ሳብክ ዕድሜህን ትጨርሳለህ። አንድ ነገር ልንገርህ፣ አንተ እኔን ምንም ማድረግ አትችልም። መተኮስ እንኳን አቅም የለህም። ምክንያቱም የምትተኩሰው እንኳን ለምን እንደሆነ አታውቅም። ምናልባት እኔን ተኩሰህ በመግደልህ የምታተርፋትን ሴት እንኳን ለአንተ አታደርጋትም። አየህ፣ አንተ ሰዎችን ትገድላለህ፣ የሰዎችን ዕድሜ ትጨርሳለህ፣ ህልማቸውን፣ ተስፋቸውን ባጭሩ ታስቀራለህ። ከዛ አንተ የአእምሮ እስረኛና ቁስለኛ ሆነህ የአለቃህን ዕድሜ በየጊዜው ታራዝማለህ። የሰዎችን ደስታ ቀምተህ አንተ ለአንድም ሰከንድ ሳትደሰትበት ለአለቃ ታሻግራለህ። በዚህም ጥቂት ብሮችን ታገኛለህ። ሕይወትህ የተላላኪነትና የገረድነት ነው። አንተ በምንም ሞራል እኔን መምከር አትችልም አለው። ጋርዱ ደሙ ፈላ። የመጨረሻ ቃል እንዲህ ሲል ተናገረ። አህመድ፣ በሕይወቴ ሁሉ ሽጉጥ ፊት ቆሞ እጁን ወደ ላይ ዘርግቶ ቃሉ እየተርበተበተ ልቡ እየፈራ ማረኝ ያለኝ ሰው እንጂ በፍጹም እንዳንተ እንደዚህ ተኮፍሶ የገደልኩት ሰው የለም። ምናልባት አዲሱን ታሪኬን ባንተ ጽፍ ይሆናል አለው። አህመድም ልክ ነህ፣ እንደኔ ሆኖ የሚያቀብ ሰው ላይኖር ይችላል። አየህ፣ ብዙዎቻችን ፍጡር አምላኪዎች ነን። አንተ አለቃህ እንደምታመልከው ሁሉ ምናልባት የትኛውም እምነት ተከታይ ልትሆን ትችላለህ። ሙስሊም ብትሆን በቁርአኑ፣ ክርስቲያን ብትሆን በመጽሐፉ፣ ሌላም ብትሆን በመመሪያው አትግደል የሚል ቃል እንዳለ ታውቃለህ። አለቃህ ደግሞ ግደል ብሎሃል። ከጌታህ በላይ የምታመልከው አለቃህን ስለሆነ ለእሱ ትገዛለህ። እኔ ደግሞ አንተ ከመከርከኝ ምክር የበለጠ የምገዛው ጌታ ስላለኝ እሱ እንዴት አድርጎ ከዚህ መንገድ እንደሚያወጣኝ አውቃለሁ። ስለዚህ አንተ ከቻልክ ልትገለኝ ሞክር አለው። ጋርዱ በዚህ ጉዳይ ላይ ብዙ መቆየት አልፈለገም። የአህመድ ጽናት የተማመነው አንዳች ኃይል እንዳለ እስኪያሳብቅ ድረስ በጣም ፈራ። እጆቹ ምላጩን ለመሳብ ተንቀጥቅጠዋል። ግን የአለቃው ትዕዛዝ ነውና ማድረግ አለበት። ይህን ካላደረገ ፀሐይ እንኳን ወደ ቤቷ ሳትገባ የእሱ ሕይወት እንደሚያልቅ ያውቃልና ትዕዛዙን ለመፈጸም ወሰነ። አለው፣ ይቅርታ አድርግልኝ አህመድ፣ ሁኔታህ መልካም ሰው እንደሆንክ ያሳብቃል። እንደ ዕድለ ቢስነት ሆኖ ይህን ሕይወትህ እንድትቀጥል አልተፈቀደልህም አለና ጣቱን ምላጩ ላይ ሰካ። ይህን ጊዜ አንድ ምት በኃይል ተመታ። ወደቀ። ጋርዱ ወደቀ። መሬት ላይ ተዘርሮ ደሙ ወለሉ ሞላው። አህመድ ግን ልክ እንደሱ አይነት ክፉ አይደለምና ኻዲሞቹን ጠርቶ በፍጥነት አልኮል እንዲያደርጉለትና በፋሻ ጭንቅላቱ እንዲጠቀልሉለት አደረገው። ከዚያም ያነሳበትን ሽጉጥ ይዞ ቀለሃዎቹን ይሄ የሰው ነፍስ መግደያ ነው ሲል ሽንት ቤት ጨመራቸው። መሳሪያውን ደግሞ ባዶ ቀፎውን ይሄ ደግሞ ያንተ ሐቅ ነው ሲል ሰጠው። ይህንን ታላቅ ጀብዱ ሰርቶ ዛሬ ከጌታው ተልኮ ሰበብ ሆኖ የአህመድን ነፍስ ያዳነው የግቢው ጥበቃ አበራ ነው። ታማኙ አበራ በያዘው ዱላ የጋርዱን አናት ሁለት ቦታ ነርቶታል። ጋርዱ እየተንገዳገደ ወደ መጣበት እግሬ አውጪኝ ሲል ፈረጠጠ። አህመድ በጽኑ ልብና በጠንካራ እምነት ጌታውን ተደገፈ። ጠይቁኝ እሰጣችኋለሁ የሚለን ጌታችን፣ ከደም ስራችን የቀረበው አምላክ በዚህ ጊዜም ባሪያውን አላሳፈረም፣ አሸናፊ አድርጎ አወጣው።
ሱሌይማን ከዶክተር ያሬድ ጋር walk እያደረጉ ነው። ዶክተር ያሬድ የሱሌይማን የድሮ ሰፈር ይዞት ሄዷል። ነገር ግን ሱሌይማን ምንም ነገር እያየ ስላልሆነ ለትውስታ የሚሆነውን ነገር አላገኘም። ነገር ግን ዶክተር ያሬድ psychiatrist ነውና ነገሮችን የሚያስታውስበትን መንገድ ይረዳው ጀምሯል። አካባቢው ላይ ያሉትን ሱቆችን፣ ሱፐርማርኬቶችን፣ ትላልቅ የገበያ ማዕከሎችን እንዲሁም የመንግስት ተቋማትን ስም እየጠራለት ወደ ኋላ እንዲያስታውስ ለማድረግ ሞከረ። የተለያዩ ትላልቅ company ዎችን ስም የድሮ ሰፈሩ ላይ ካሉት እየጨለፈ ጠራለት። ሰፈሩ ላይ ታዋቂ የሆኑ የሰዎችን ስምም ጭምር እየጠራ ሊያስታውሰው ሞከረ። ሱሌይማን በጣም ጭላንጭል በሆነ መልኩ ነገሮች ብቅ ጥልቅ እያሉ ጭንቅላቱን ረበሹት። ቆሞ ይንቀጠቀጥ ጀመር። ዶክተር ያሬድ ሁኔታውን ሳያስተውል ስሞቹን መጥቀስ ጀምሯል።
አሁን ኬብሮን ስጋ ቤት ጋር ያለ ነው። ከፊት ለፊታችን ደግሞ አልማዝ ባልትና አለ። ሰፈሩ ላይ በጣም ታዋቂ ነች።
በመቀጠል ብሎ ንግግሩን ሳይጨርስ ሱሌይማን መሃል ገብቶ
ቀጥሎ የኢትዮ ቴሌኮም ቅርንጫፍ አለ
አለው። ያሬድ የሰማውን ማመን አልቻለም።
አዎ አለ አለ ሱሌይማን፣ በልበል ቀጥል። ከዛስ ምን ትዝ ይልሃል?
አለው። ሱሌይማን በሁለት እጆቹ ጭንቅላቱን ደግፎ ይዞ ከፍተኛ የሆነ የራስ ምታቱን እየተቋቋመ
እኔ እንጃ ከዚህ በኋላ ያለውን የሆነ ለስላሳ ማከፋፈያ
አለ። ዶክተር ያሬድ አሁን የሌለ ከጥቂት ጊዜ በፊት ግን የነበረ የለስላሳ ማከፋፈያ እንዳለ ያውቅ ነበርና
አዎ አዎ ሱሌይማን ልክ ነህ፣ እየመጣ ነው፣ ወደ መስመሩ እየመጣ ነው፣ ቀጥል
አለው። ሱሌይማን ግን ከዚህ በላይ መጓዝ አልቻለም። ህመሙ በጣም ጠናበት። ከርዕሱ እንዲወጡ ጠየቀው። ዶክተር ያሬድም በእሽታ ተቀበለው።
እሺ አይዞ፣ ወደ ሌላ ርዕስ ከትሃለሁ፣ ችግር የለውም። እስቲ አሁን የምጠይቅህን ነገር መልስልኝ
አለው። ሱሌይማንም ፍቃዱን ገለጸለት። ዶክተር ያሬድ
በእንቅልፍህ ተኝተህ ሳለህ ህልም አይተህ ታውቃለህ እንዴ?
አለው። ሱሌይማንም
እንዴ ምን አይነት ጥያቄ ነው? ሳላይ ያደርኩበት ቀን የለም
ሲል መለሰለት። ዶክተር ያሬድ በጣም ደስ አለው።
ይሄ እኮ በጣም ትልቅ እምርታ ነው ሱሌይማን፣ በጣም ደስ የሚል ነገር ነው የነገርከኝ። አስተውል፣ አንተ የምታያቸው ህልሞች በሙሉ ከዚህ ቀደም በዓይንህ አይታቸው የምታውቃቸው ነገሮች መሆን አለባቸው። ይህ ማለት ደግሞ አንተ ላይ እንደዚህ አይነት ነገሮች ከመድረሳቸው ወይም አይኖችን ከማጣት በፊት የነበረውን ህይወት ላይ ያሉት ነገሮችን በህልም ታያቸዋለህ ማለት እኮ ነው። ህልምህን ማስታወስህ በእውኑ ህይወት ላይ ምን እንደነበረ እንድታስታውስ ይረዳናል። በጣም ትልቅ ነገር ነው የነገርከኝ ሱሌይማን። ህመም የማይፈጥርብህ ከሆነ ስለ ህልሞች ትነግረኛለህ?
አለው። ሱሌይማንም
እነሱ ችግር የለውም እሱን እነግርሃለሁ
አለ። ዶክተር ያሬድ
እሺ ንገረኝ፣ በህልም ምን ታያለህ?
ሲል ጠየቀው። ሱሌይማን ለትንሽ ሰከንዶች ማሰብ ከጀመረ በኋላ
እኔ በህልሜ ብዙ ድብልቅልቅ ያሉ ነገሮችን ነው የማየው። ላለፉት ዓመታት ሁሉ ህልም ሳይኖር ያለው ግን የሚገርመኝና ግራ የሚያጋባኝ ሁሌም የማያቸው ህልሞች በጣም ውስንና ተደጋጋሚ ናቸው። ህልሞቹን እስከ ሸመደዳቸው ድረስ ምን እንደሚፈጠር ሁሉ አውቀዋለሁ። ተደጋጋሚ ነገር ነው የማየው። የሆነ ጸጥ ያለ ረጅም አስፋልት፣ ቢኬድ ቢኬድ የማያልቅበት በፍጥነት የሚራመድበት አስፋልት እሱ ይታየኛል። የሆነ ሰርግ ቤት በጣም ብዙ ሰዎች ያሉበት ይመስለኛል። የሆነ ሰርግ ቤት ይታየኛል። የሆነ ጸጥ ያለ መንደር፣ በጣም ሰላም ያለው መንደር ይታየኛል
እያለ ቀጠለ። ዶክተር ያሬድ በመሃል በመሃል እሺ በል ቀጥል እያለ ያዳምጠዋል። ሱሌይማን ቀጥሏል።
በቃ ምን አይነት ልበልህ፣ በተደጋጋሚ ጊዜ የሆነ የመኪና ግጭት፣ የሆነ አደጋ ነገር ያለው፣ አንዳንዴ ደግሞ መንፈስ የሚረብሽና የሚያስፈራ ህልም የሚደጋገምብኛል። ማለት ሰማይ ላይ የሚበሩ አሞራዎች፣ ተራራማ ቦታ ላይ ቆሞ ሰዎች አሞራዎችን ምግብ ሲመግቡ፣ የሆኑ ጭልፊት ነው ምንድነው ጥንባንሳ የሚባሉት ለነሱ ምግብ የሚመግቡ ሰዎች፣ በቃ አላውቅም፣ ብቻ ድብልቅልቅ ያለ ነገር ያለው
አለው። ዶክተር ያሬድ ከሱሌይማን የሚሰማቸውን እያንዳንዱ ቃላትን በወረቀትና በእስክሪብቶ እየመዘገበ ነው። እሺ አለ ዶክተር ያሬድ። እሺ ሌላስ ለምሳሌ የምታውቃቸው ስሞች ምናምን የምታያቸው ሰዎችስ ካሉ አለው ሱሌማን። ከሰዎች መካከል ሽማግሌ ሰዎችን አያለሁ። በጣም ያረጁ ሰዎች ደጋግሞ የሚመጡብኝ እነሱ ናቸው። ሽማግሌ ሰዎች አያለሁ። አንድ ስም ደግሞ በጣም በተደጋጋሚ እሰማለሁ። ኡፍ፣ እሱንማ ሁልጊዜ እንደሰማሁት ነው። ለእነዚህ ዓመታት ሁሉ ከጆሮ የማይጠፋ አንድ ስም አለ አለ ዶክተር ያሬድ ስሙን ለመስማት ጓጉቷል። ምን የሚል ስም ነው የምትሰማው? ንገረኝ እስቲ አለው። የሆነ ሰውየው ፊቱ አይመጣልኝም፣ ድምፁም እንደዚሁ አይመጣልኝም። በጣም መልካም ሰው ይመስለኛል። የሆነ ባለሀብት ነገርም ይመስለኛል። በጣም ብዙ ፍየሎች ያሉት ይመስለኛል። ለሰው ሁሉ ለሰፈሩ ሰው ፍየል ራሱ እያረደ የሚያድል ይመስለኛል። የሆነ ሰዓት ላይ በያዘው ፍየሎቹን ባረደበት ቢላ ራሱን የሚወጋም ይመስለኛል። ግን ራሱን ለመውጋት ሲሞክር ደጋግሞ አንድ ድምፅ አህመድ ተው ተው አህመድ አህመድ የሚል ድምፅ ይሰማኛል። ይሄ አህመድ የሚለውን ስም በጣም ሰምቼዋለሁ አለ ሱሌይማን። ዶክተር ያሬድ እጅግ ግራ በተጋባና ከዚህ ቀደም በታካሚዎቹ ላይ ሰምቶትና አይቶት የማያውቀው አይነት አወዛጋቢ ነገሮችን ከሱሌይማን መስማት ቀጥሏል። ክፍል 10። የአህመድ ሳሎን በሰፈሩ ወይዛዝርትና እናቶች ሙልት ብሏል። የምሳ ፕሮግራም አዘጋጅቶ የጠራቸው እናቶች ከሰፈሩ አንድም ሳይቀር የሰርጉ ቀን ይመስል እጅግ ዝንጥ ብለው ተውበውና ደምቀው መጥተው ቤቱን ሞልተውታል። ከበሉና ከጠጡ በኋላ አህመድ ከመቀመጫው ተነስቶ ቆመ በማለት እንዲህ ሲል አጠር ያለ መግለጫ ስለ ሰርጉ ሰጣቸው። በቅድሚያ የሰፈሬ እናቶች፣ ተወልጄ ያደግኩባችሁ፣ ምርቃታችሁን ጠጥቼ ከጓዳ መሶባችሁን ተጋርቼ እንጀራችሁን በልቼ እዚህ የደረስኩባችሁ ውድ እናቶች አክብራችሁኝ ስለመጣችሁ እጅግ አመሰግናለሁ። ዛሬ የፈለግኳችሁ ምክንያት ለእናንተ ማብራራት ለቀባሪው ማርዳት ይሆንብኛል። ሰፈሬው በሙሉ ስለ ሰርጉ እያወራ አሸማቀቀኝ። ስወጣ ስገባ መብሩክ በሚሉና እንኳን ደስ አለህ በሚሉኝ በሚወዱኝና በሚያከብሩኝ እኔም እጅግ በምወዳቸውና በማከብራቸው የመንደሩ ነዋሪዎች መልካም ምኞት ገለጻ ልቤ በጣም ሞቋል። በጣም ደስተኛ ነኝ። ይበልጥ ለሰርጉ በጣም እየጓጓው ነው። ዛሬ ቅዳሜ ነው። ሰርጉ የሚሆነው የነገ ሳምንት እሁድ ነው። ይህ ማለት ለሰርጉ ድፍን 7 ቀን ይቀራል ማለት ነው። ስለዚህ እዚህ የማያችሁ እናቶች፣ ሙስሊምም ክርስቲያኖች፣ በተለያየ ባህልና ሃይማኖት ላይ ያላችሁ ሁላችሁም እንደየባህሎቻችሁና እንደየሃይማኖታችሁ በደንብ ተመካክራችሁ በደንብ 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 ተነጋግራችሁበት እስከ ሐሙስ ምሽት የመጨረሻውን የሚገዛዙትን ዕቃዎች፣ የምግብ አይነቶችና አስፈላጊ የተባሉትን ነገሮች ሁሉ እናንተው ተስማምታችሁ በምትመርጡት ኮሚቴ አማካኝነት በወረቀት ታሳውቁናላችሁ። እኛ ደግሞ የተጠየቅነውን ሁሉ በመግዛትና በማዘጋጀት በማስተካከልና ምቹ በማድረግ እንግዲህ የምታዩት ሰፊ ግቢ ላይ ከፍተኛ የሆነ የዝግጅት ምዕራፍ ይኖረናል። ከዛ በኋላ የሰፈሩ ሰው አንድም ምስኪን መሳኪንም ሆነ ሙሳፊር ያለ አድሎ ያለ ምንም ወደ ኋላ መቅረት ሁሉም ጠግቦ እንዲያድር እፈልጋለሁ። ዕለቱ በእኔ ሰርግ ሰበብ የእናንተ ምርቃት የምወስድበትና የተራበን ሁሉ መመገብበት እንዲሆንልኝ እፈልጋለሁ። ከእኔ ደስታ እኩል አብራችሁኝ እንድትደሰቱ እፈልጋለሁ። ማንም እንዳይጎልብኝ አለ። በእልልታ አደመቁለት። እናቶቹ ገና ከዛሬው ሰርግ አስመሰሉት። አህመድ እንዲህ ብሎ ጨረሰ። እንግዲህ እናንተ እናቶቼ እንጂ ልጆቼ አይደላችሁምና ለእናንተ እንዴት መሆን እንዳለበት አልነግርም። እኔ ሰርግ የመጀመሪያዬ ነው። እናንተ ደግሞ ራሳችሁም ያገባችሁ፣ አብዛኞቻችሁ ደግሞ ከራሳችሁ አልፋችሁ ልጆቻችሁን የከዋላችሁና የዳራችሁ ናችሁ። ስለዚህ በሰርጉ ጉዳይ በብዙ መልኩ እንድታማክሩኝ ስለምፈልግ ቤቴ ቤታችሁ ነውና እንዳትቀሩብኝ። እኔ አለና የእናቱን ሊፈልግ መዘጋጀት በውስጡ አጣድርጎ በዚህ ሳምንት ውስጥ ከሰርጉ ጎን ለጎን አንድ የማስፈጽመው እጅግ በጣም ትልቅ ጉዳይ ስላለኝ እንዲሳካልኝ በዱዓችሁ፣ ምናልባት በዚህ ሳምንት በደንብ ላታገኙኝ ትችላላችሁ።
ግን ሁሉንም ኃላፊነት ለእናንተ ለእናቶች ሰጥቻለሁ። ልቤን አሳምኜ ስራዬን በደንብ አድርጌ አጠናቅቃለሁ። እኩል ጊዜው ይደርሳል ብዬ አስባለሁ። ዱዓችሁ፣ ጸሎታችሁ ከኔ እንዳይለይ አመሰግናለሁ አለ። በድጋሚ ቤቱ በልዕልታና በጭብጨባ ደመቀ። ወይዛዝርቱ አፍ ለአፍ ገጥመው ስለ ነገሩ ማውራትና መወያየት ያዙ። ቤቱ በሁካታ ተሞላ። አህመድም ይበልጥ ነፃነት እንዲሰማቸውና ቀለል እንዲላቸው ኻዲሞቹን ነግሮ ወደ መኝታ ቤት ገባ። ሱሌይማንና መርየም እንደተለመደው ሁሉ በስልክ እያወሩ ነው። ሱሌይማን ከጥቂት ደቂቃዎች በፊት ትላንቱማ እዚህ ቤት ለምን እንዳደሩ፣ ምን እንዳጋጠማቸውና ምሽት ላይ ተፈጥሮ የነበረውን ሁሉ ሊጠይቃቸው እሳቸው ጋር ለመሄድ ልብሱን በመቀያየር በመለባበስ ላይ ያለ ነበር መርየም የደወለችለት። ግማሽ አካሉን አልብሶ ግማሽ አካሉን ያስቀረው፣ ካልሲውን እንኳን አንድ እግሩን አጥልቆ ሌላኛውን የተወው ሱሌይማን አንድ ሰው ድንገት ከውጭ ቢገባ ስልክ እያወራ በፍቅር የከነፈ ሳይሆን ጀማሪ እብድ ነው የሚመስለው። ሱሌይማን አልጋው ላይ ተኝቶ እየተፍለቀለቀ ውዱን የሚወዳትን መርየምን ያወራል እያለችው ነው። ውዴ ታውቃለህ አይደል የምንገናኝበት ቀን እኮ በጣም ቀረበ። አሁን እኮ 7 ቀናት ብቻ ነው የቀሩን አለችው። ሱሌይማን ቀለል አድርጎ አዎ በጣም የሚገርም ነው፣ ጊዜው ይሮጣል ሲሉት ይቆማል፣ ይቆማል ሲሉት ደግሞ ይሮጣል አላት። መርየም ግን አልተዋጠላትም። ይቅርታ አድርግልኝና ማለት ምናልባት እኮ እኔ ራሴ አይምሮ የፈጠረው ነገር ሊሆንም ይችላል፣ ግን ሁልጊዜ ስለ መገናኘታችንና ስለ ቀረበው ቀናችን ስነግረህ ቀለል ያለ መልስ ነው የምትመልስልኝ። ማለቴ የምጠብቀው መልስ ካንተ አላገኝም። ጉጉትህን ማየት እፈልጋለሁ፣ ግን ላገኘው አለመቻሌ ግራ እያጋባኝ ነው። የሆነ ያልተመቸህ ወይ ደግሞ ችግር የሆነብህ ነገር አለ እንዴ ውዴ? አለችው። ሱሌይማን ደንገጥ ብሎ ከቀለበቱ እንዳትወጣበት አረ በጭራሽ በጭራሽ፣ እኔ እኮ ታውቂ የለ እኔ አንዳንድ ጊዜ በጣም የጓጓሁለት ነገር ይበላሽብኛል። ከልቤ ጓጉቼ ከዛሬ ነገ ብዬ የጠበቅኩት ነገር አይሳካልኝም። በቃ አውቄ አለመሳካቴን ለመሸፈን ቀለል እንዳደረግኩት ማመን እፈልጋለሁ አላት። መርየም ብዙ ባይዋጥላትም እንዳልክ እንግዲህ አለችው። ሱሌይማን ከርዕሱ እንድትወጣ እንዲሁም በጣም እያሰበበት ስለነበር ጠየቃት። እኔ የምልሽ ውዴ የአይን ህሙማኑ አካሚዎች ማለት ወደዚህ ወደ አዲስ አበባ ወደ ኢትዮጵያ የመጡት ማህበሮቻችሁ ማለት ነው ኢትዮጵያ ደረሱ እንዴ አላት። መርየምም ስለ እነሱ በጣም በተደጋጋሚ እየጠየቀኝ እንደሆነ ግን ይታወቃል። ገርመውሃል አይደለ? አዎ ይኸውልህማ ሁሉም ሴቶች ናቸው፣ ወንድ የለም ከመካከላቸው። እና በቃ የዚህ ድርጅታችን የዚህ ካምፓኒው ልዑክ ቡድኖች ናቸው። በየ2 ዓመቱ 3 የአፍሪካ ሀገራት እየተመረጡ ደከም ያሉ ሰዎችን፣ አቅመ ደካሞችን፣ መክፈል የማይችሉት ጋር ሁሉ እየዞሩ በተመረጡ ሰዎች ላይ በነፃ የአይን ሕክምና ይሰጣሉ። አዎ ኢትዮጵያ ገብተዋል። እስካሁን ስራ ሳይጀምሩ ይቀራሉ ብለህ ነው? ግን ውዴ ለምን እያስጨነቁ እንደሆነ አልገባኝም ብላ ጠየቀችው። ሱሌይማን ነፍሱ ተጨነቀች። ለሁለተኛ ጊዜ ከዚህም ርዕስ ሊያስወጣት ይገባል። ሌላ ርዕስ ፍለጋ ሌላ ጉዳይ ውስጥ ገባ። አይ ለማወቅና መልካም ጅማሯቸውን ለማድነቅ ብቻ ነው። እኔ ምልሽ ቆይ ግን አሁን አንቺ እዛ የሕክምና ባለሙያ መሆንሽ በጣም ገርሞኛል እኮ አላት። ይህን ጉዳይ ብዙ ጊዜ ደጋግሞ ጠይቋታል፣ ብዙ ጊዜ አውርቷታል። ቢሆንም ግን በፍጥነት የመጣለት ርዕስ ይሄ ብቻ ነው። እዛ ሄደሽ ከህግ ባለሙያነት ቀጥታ ወደ ሕክምና፣ አሁን ህጉ ግን አልጠፋብሽም አልና ጠየቃት። መርየም ኢትዮጵያ ያለች የህግ ተማሪ ነበረች። በዲግሪ ፕሮግራም የጥብቅና ሙያ የማዕረግ ተመራቂ ናት። ምንም ጊዜ ሳትሰራበት ቀጥታ ወደ ውጭ ሄደች። ባጋጠማት የህይወት እክል አማካኝነት አሁን የምትሰራበት company ላይ የሚሰራ ሰው ነበር ያጋጠማትና ለ company ው አስፈላጊ እንድትሆን ብለው ከህግ ባለሙያነት ይልቅ ሕክምና ላይ ብትሰራ ስለምትጠቅማቸው በራሳቸው ወጪ እዛው ሀገር እንድትማር አድርገው በፍጥነት ራሳቸው ጋር ቀጠሯት። አሁን ላይ መርየም ጠበቃም የአይን ስፔሻሊስትም ጭምር ነች። ሕክምናና ህግ ይመሳሰላሉ የምትለው መርየም ህግም ሆነ ሕክምና የተዛነፈ ፍትህና የተዛነፈ ጤናን በማቃናት ለባለቤቱ ደስታን በመለገስ ልባዊ እርካታ የምታገኝበት ግሩም ስራ፣ ግሩም ሙያዎች ናቸው ትላለች። መርየም ለሱሌይማን ጥያቄ መለሰችለት። እዚህም እንኳ አንዳንድ ጊዜ በማስፈልግበት ሰዓት እሰራለሁ። Company ው በህግ ጉዳዮች ላይ የሚያስፈልጉት ነገር ሲኖር ጠበቃዎቻቸውን አጋዥ ሆኜ አማክራለሁ። አንዳንድ website ኦችንም እየቃኘሁኝ ነገሮችን አይምሮዬን በዚህ ጉዳይ ለማስፋት እሞክራለሁ። እንግዲህ የጌታዬ ፍቃድ ከሆነ ወደፊት ባህሌን በእጅጉ ተንከባክቤ ሐቁን እየጠበቅኩኝ ህግ ለተጠሙ፣ ፍትህ ለጎደለባቸው በህግ ሙያዬ፣ ጤናቸው ጎሎ ለሚሰቃዩ ደግሞ በሕክምና ሙያዬ በቻልኩት መጠን አገለግላለሁ። ይሄ ነው ምኞቴ አለችው። ሱሌይማን ቀጠለ። ይህም የሚገርም ነው። አንቺ ማለት እኮ ብቻሽን የጠበቃው መስፍንና የዶክተሩ ያሬድን ሁለት ስራዎች ለብቻሽ ጠምረሽ ያዝሽው ነሽ። ምናለ አጠገቤ ብትሆኚ ኖሮ በእነሱ እንዲህ አልዋከብም ነበር አላት። ሱሌይማን እጅግ አደገኛ ቃልን ያወጣው በስህተት። ሱሌይማን ያለፈ የተበላሸ ህይወት እንደነበረው፣ ጉዳዩ አዲስ በመጣ ጠበቃና በ psychiatrist ባለሙያ እየታየለት እንደሆነ እንኳ መርየም አታውቅም ነበር። ሳያስብ ለዘመናት የደበቃትን ዱብዳውን አፈረጠው። መርየም ደነገጠች። ጠበቃ፣ ዶክተር ማን ነው? ምንድን ነው? መስፍን፣ ያሬድ አዋከቡኝ። ምንድን ነው? ማን ናቸው እንዴ? አባቴ ምንድን ነው የደበቀኝ ነገር አለ እንዴ? ብላ ልቡን አሞቀችው። በድንጋጤ አርበተበተችው። ሱሌይማን አሁን እንደ ቅድሙ ቀለል አድርጎ ርዕስ ማስቀየር አልቻለም። ተንተባተበ። ይበልጥ አስታወቀበት። ደነገጠ። ክፍል 11 ይቀጥላል።